በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ምን እበላለሁ? ምን እጠጣለሁ? ልጆቼ ምን ይሆናሉ? ቤተሰቤ ምን ይሆናል? ኢትዮጵያ ምን ትሆናለች? ጭንቀታችንን የሚያቀለው ጸሎት ነው። ሕይወት ከምግብ፣ ሰውነትስ ከልብስ አይበልጥምን? እግር የሰጠህ አምላክ ጫማ እንደሚያስፈልግህ ያውቃል። ስለዚህ አትጨነቅ። እግር ይበልጣል ከጫማ፣ ሰውነት ይበልጣል ከልብስ። መጨነቅ negative power ን activate ማድረግ ብቻ ነው የሚችለው። የልጄ ጉዳይ ያሳስበኛል። Pray for him, pray for her, don't worry። እግዚአብሔር he will take care of them። በጨነቀኝ ጊዜ ምን አደረግኩኛል? እግዚአብሔርን ጠራሁት። እርሱ ስለ እናንተ ስለሚያስብ፣ እሱ ካንተ የተሻለ ላንተ ያስባል። አንቺ ለልጆችሽ ከምታስቢው በላይ ጌታ ያስብላቸዋል። ከዛ ከጸለይክበት በኋላ ዲያብሎስ ሊያስታውስ ሲል no, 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 no፣ ጸልዬበታለሁ፣ ለጌታ ነግሬዋለሁ። መጨነቅ ትዕቢት እንደሆነ እኮ ጉዳዩን በራሴ ፈተዋለሁ ማለት ነው። የሚያስጨንቀን በእርሱ ላይ ስንጥል ምን ይሆናል? የእግዚአብሔር ሰላም፣ ሰላማችሁ ሙልት ይላል። ምንድነው የእግዚአብሔር ሰላም? ዙሪያችሁ የሚሆነውን ነገር ሁሉ አልፎ የሚሄድ። ስለ ማንኛውም ነገር ምን አትበሉ አለ? አትጨነቁ። Be careful for nothing. በአንዳች አትጨነቁ። አሜን። Be careful for nothing. አሜን አሜን። ሃሌሉያ። Be careful for nothing. ፊልጵስዩስ ምዕራፍ 4 ቁጥር 6፣ ጌታ ቅርብ ነው። በቅርቡ ማስተምረው ነው። ይሄ ሊመጣ ነው ማለቱ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። የመልእክቴ ርዕስ ከቃሉ ነው የወጣው። የእግዚአብሔር ቃል ምን ይላል? Be careful for nothing። በአንዳች ምን አትበሉ ይላል? አትጨነቁ። አሜን። What a life! የተለያዩ ትርጉሞች የተለያየ ትርጉም ይሰጡታል። ይሄ አሁን ያነበብኩት የድሮ መደበኛ ትርጉም ነው። አዲሱ መደበኛ ትርጉም በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ። አሜን። Wow! It's not ሀሳብ አይደለም እግዚአብሔር እየሰጠን ያለው፣ ትእዛዝ ነው። ስለ ማንኛውም ነገር ምን አትበሉ ይላል፣ አትጨነቁ። King James Version ሲናገር be careful for nothing, but in everything by prayer and supplication with thanksgiving let your request be made known unto God. Be careful for nothing ይላል። ከጎን ደግሞ የ Message Bible ተጽፏል። Don't fret or worry. Instead of worrying, pray. Amen. Let petition and praise shapes your worries into prayers. My God. ልመናህና ምስጋናህ አለ ጭንቀትህን ወደ ጸሎት ይቀይረዋል። አሜን። Let God know your concerns ይላል Message። Amplified Version ደግሞ እንደዚህ ይላል፣ Do not fret or have any anxiety about anything, but in every circumstance and in everything by prayer and petition ወይም ምን ማለት ነው? Definite request ማለት ነው። ግልጽ የሆነ ጥያቄ ማለት ነው። With thanksgiving continue to make your wants known to God ይላል። እንደዚሁም NIV, not be anxious about anything፣ ስለምንም ነገር አትጨናነቁ። But in every situation፣ በየትኛውም ሁኔታ ውስጥ፣ by prayer፣ በልመናና ጸሎት ቢለው ነው petition, with thanksgiving present your request to God. Amen። ስለዚህ መጽሐፍ ቅዱስ በአንዳች አትጨነቁ፣ በምንም አትጨናነቁ፣ በምንም አታስቡ፣ በምንም ጉዳይ ላይ አትጨነቁ ይላል። ብዙ ሰዎች የማሰብና የጭንቀትን ልዩነት አያውቁም። ማሰብ እና መጨነቅ በጣም የተለያዩ ነገሮች ናቸው። መጣበታለሁ። መጨነቅ ሁልጊዜ ስለ future ነው። ማንም ሰው ስለ ኋላው አይጨነቅም። ስለ ነገ ነው የምንጨነቀው። አትጨነቁ የሚለው የግሪክ ቃል ሜርኖዋ የሚል የግሪክ ቃል ይጠቀማል። ሜርኖዋ ማለት to be anxious ማለት ነው፣ መጨናነቅ። To be troubled with cares፣ በተለያዩ ሀሳቦች መረበሽ። ምን እበላለሁ፣ ምን እጠጣለሁ፣ ልጆቼ ምን ይሆናሉ፣ ቤተሰቤ ምን ይሆናል፣ ኢትዮጵያ ምን ትሆናለች፣ እኔ ምን እሆናለሁ የሚሉ፣ to be troubled with cares። To care for ማለት ለሆነ ጉዳይ በጣም ትኩረት መስጠት፣ to look out for a thing፣ የሆነን ነገር መፈለግ። ለዛ ነው የምንጨናነቀው ብዙ ጊዜ። To seek ማለት ነው። ለምሳሌ የሆነ የምንፈልገው ነገር አለ። ለዛ ነው እየተጨናነቀን ያለ ነው። To promote one interest ማለት የሆነን ሀሳብ ለማሻገር የምናረገው ጭንቀት ነው። ወይም የሆነን ሀሳብ ወደፊት እንዲሄድልን፣ ለምሳሌ ስራዬ አላድጋለኝ ብለን የምንጨናነቀው። መጽሐፍ ቅዱስ ደግሞ አትጨነቁ ይላል። ስራዬ ባያድግስ? አትጨነቅ። ስራዬ ካላደገ መጨነቅ አለብኝ ብለን ግዴታ ይመስለናል። ልክ እንደ እንትን ነው። ስራዬ ካደገ አልጨነቅም፣ ስራዬ ካላደገ እጨነቃለሁ ብለን የፈረምን እንደምንመስለው። Caring or providing for፣ ከዛ to be anxious about፣ ስለሆነ ጉዳይ መጨናነቅ። መጨነቅ ማለት የማይመች ሁኔታ ውስጥ መሆን ማለት ነው። ስትጨነቁ የማያስፈልግ situation ውስጥ ትሆናላችሁ። ጭንቀት ውስጥ ሲሆኑ ሰዎች የተለየ mood ውስጥ ነው የሚሆኑት። ለዚህ ነው እግዚአብሔር አትጨነቁ ያለው። ምክንያቱም ጭንቀት መንፈሱ ስትሆኑ የምትሆኑት ነገር አለ። መጨነቅ ማለት ባልተረጋገጠ ሁኔታ ውስጥ ግራ መጋባትና ወይም እርግጠኛ አለመሆን። ለምሳሌ መጨነቅ ማለት ያልተረጋገጠ ሁኔታ አለ። ይሄ ነገር ይመጣል አይመጣም፣ ይሰራል አይሰራም፣ እበላለሁ አልበላም፣ እኖራለሁ አልኖርም፣ እሄዳለሁ አልሄድም፣ አደርጋለሁ አላደርግም በሚል ሁኔታ ውስጥ አልተረጋገጠም። ይሄ ሁኔታ ባይሆንስ በሚል situation ውስጥ የምንፈጥረው ስሜት ማለት ነው። እግዚአብሔር እሱን እንድታረጉት አይፈልግም። እግዚአብሔር ምን አለ? በአንዳች አለ ነው። በአንዳች፣ በአንድ አይደለም ያለው፣ በአንዳች። አንድና አንዳች ሁለት የተለያዩ ቋንቋዎች ናቸው። ተሳስተው አይደለም አንድ ያላሉት። Be careful for one አይደለም ያሉት፣ be careful for nothing። አንዳች የተባለው ለዛ ነው። አንዳች ማለት ቁጥር የለውም። የሚጨነቁ ሰዎች በጸሎት ችግራቸውንና የሚያስጨንቃቸውን ነገር ለጌታ ያላቀረቡ ሰዎች ናቸው። ብዙ ጊዜ ለጌታ ነገራችንን መስጠት ካልቻልን እንጨነቃለን። ለጌታ መስጠት የሚችሉ ሰዎች ብቻ ናቸው ማረፍ የሚችሉት። ጳውሎስ እንዳንጨነቅ እየመከረን ያለው ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር። My God, oh, I love it, my God። እንዴ ይሄ እኮ የቤተሰቤ ጉዳይ ነው። መጽሐፍ ቅዱስን ይሻላል አንተ ትሻላለህ ነው አሁን case ኡ። ስለ ማንኛውም ነገር የሚስቴ ጤንነት እኮ ነው የሚያስጨንቀኝ። ስለ ማንኛውም ነገር የሚስትን ጤንነት ያካትታል ወይስ አያካትትም? Yeah፣ ስለ ማንኛውም ነገር ስለም በቃ አይገርምም? ልክ ይህንን ቃል መለማመድ ስንጀምር ጤነኛ መሆን እንጀምራለን። ብዙ ለጸሎት ራሱ ለበሽታ ጸሎት አንመጣ። ለምሳሌ አብዛኞቹ በሽታዎች የሚመጡት ከጭንቀት ነው። ስለ ማንኛውም ነገር በሉ እስቲ፣ ስለ ማንኛውም ነገር ጮክ ብላችሁ ስለ ማንኛውም ነገር አልጨነቅም። Yeah, be careful for nothing, for nothing, for nothing, nothing።
ሳስብበት እኮ ነው ያልተኛሁት። For nothing. ስራ እየሰራው በፍጹም አልከናወን አለ። Be careful for nothing። ልክ እሱን ስታረግ ስራው ይሰራል። I'm telling you፣ ያልሰራው ስለምትጨነቀው። Wow! መጨነቅ የሚለውን ቃል፣ worried የሚለውን እንግሊዘኛው dictionary ሲፈታው unease ማለት ይሄ ቀለል ያለት አለማለት የሆነ፣ ሁልጊዜ እንግሊዘኛውን ለመተርጎም ስሞክር በጣም የሚመች ነገር የማይመች ሁኔታ ውስጥ መሆን። ስትጨነቅ የፈለገ ብተኛ አይመችህም፣ ብትበላ አይመችህም፣ ሰው ቢያስቅ አይመችህም። ለምሳሌ የማይመች፣ አንተ የማይመች ሁኔታ ውስጥ ነው ያለው። And apprehensive about uncertain event or matter ምን ማለት ነው? የሚመጣውን ሁኔታ ስለማናውቅ ነው የምንጨነቀው ብዙ ጊዜ። ወይ አንዳንዴ ጭንቀቱ ከ past ይጀምርና future tense ላይ ይያያዛል። ገንዘቤን ሰርቀውኝ ነው መጨነቅ የጀመርኩት። ገንዘቤ ተሰርቋል፣ ምንም ጥያቄ የለውም። ገንዘቡ ተሰርቋል። ስለዚህ ገንዘቡ የተሰረቀው ከትናንት ወዲያ ነው። ከዛ ጊዜ ጀምሮ መጨነቅ ጀምሬያለሁ። ለምን? ምን እበላለሁ ብዬ ወደፊት ማሰብ ጀመርኩ። አየህ፣ ከኋላ የመጣው past tense ኡ future tense ላይ እየሄደ ነው። ስለዚህ uncertain events or matter መጨነቅ። ጳውሎስ የፊልጵስዩስ ቤተ ክርስቲያንን አትጨነቁ ይላቸዋል። ምክንያቱም ጳውሎስ ታስሯል። እንደገና ደግሞ የነሱ መልእክተኛ የነበረው አፍሮዲጡ ታሟል። ሁለቱን ነገር ስለሰሙ ጭንቀት ውስጥ ነው ያሉት። የጳውሎስ እስራት እንደገና የአፍሮዲጡ መታመም ጭንቀት ውስጥ ከቷቸዋል። ስለዚህ ጳውሎስ አትጨነቁ ይላቸዋል። ለአፍሮዲጡም መታመም አትጨነቁ፣ ለጳውሎስም መታሰር በአንዳች። እንዴ ሰው ታስሮብኝ እንዴት አልጨነቅም? አትጨነቅ፣ ጸልይ። መጨነቅ መፍትሄ አይደለም፣ መጸለይ ነው መፍትሄ ነው። አያችሁት? እኛ ስንጨነቅ ነው የሰራን የሚመስለን፣ ስንጸልይ አይደለም። ብዙ ስራ የሚመስለን እኛ ስንጨናነቅ፣ በቃ ጨነቅነቅ ብለን ሰው ራሱ ሲያዝን እንዴ ምን ነው ሲለን ደስ ይለናል። Group ስለምንወድ ማለት ሁሌ አሸናፊ መስለ መታየት አንፈልግም። ለምሳሌ የሆኑ ሰዎች እንዲያዝኑልን እንፈልጋለን። የሆኑ ሰዎች እንዲያስተዛዝኑ ገብቶ አይዞ ምንም እኮ አያደርጉልህም። አይዞ ቢሉ ማንም ምንም አያደርግልህ። አይዞ ይለዋል እንጂ ሰዎች ከአይዞ ያለፈ ምንም አይሰጡም። አይዞ የሚለውን ደግሞ እግዚአብሔር ደጋግሞ ብሎታል። ጌታን ስለማናምነው ነው እንጂ አይዞ ልጅ አይዞ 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 ብሎ። Wow! ፊልጵስዩስ ምዕራፍ 1 ቁጥር 12 ላይ እንዲህ ይላቸዋል ጳውሎስ፣ አሁንም ወንድሞቼ ሆይ በእኔ ላይ የደረሰው ነገር ወንጌልን አይ ካላባሳ በይበልጥ እንዲስፋፋ መርዳቱን ታውቁ ዘንድ እወዳለሁ። አትጨነቁ የሚለው መታሰሬ ወንጌል እንዲስፋፋ አድርጓል። አትጨናነቁ ወንድሞች፣ ይሄ ነገር ሌላ ታሪክ ፈጥሯል። ለመሰለ አንዳንዶች ምን ሆነ፣ ጳውሎስ ብቻውን ነበር የሚሰብከው። አንዳንዶች ጳውሎስ ላይ እስራቱን ለማብዛት ወንጌል መስበክ ጀምረዋል። አንዳንዶች ደግሞ ጳውሎስ ከታሰረማ እኛ እንሰብካለን ብለው በፍቅር መስበክ ጀምረዋል። አንዳንዶች ደግሞ በተለያየ reason መስበክ ጀምረዋል። ስለዚህ ምን አድርጓል አለ፣ don't worry፣ አትጨነቁ፣ ወንጌል እየተስፋፋ ነው የኔ መታሰር ይላቸዋል። ሌላው ደግሞ ስለ አፍሮዲጡ አትጨነቁ ይላቸዋል። እሱ ታሞ ስለነበረ በጣም የሚወዱት ሰው ነው አፍሮዲጦ። ምዕራፍ 2 ቁጥር 25 እና እንዲሁም ወንድሜን የሥራ ባልደረባዬንና አብሮኝ ወታደር የሆነውን፣ my God፣ ከስም በፊት እንደዚህ አይነት ስም ሲገባ ደስ አይልም ወይ? ወንድሜን፣ ከዛስ የሥራ ባልደረባዬን፣ ከዛስ አብሮኝ ወታደር የሆነው፣ የትም ሄዶ የሚያድረውን ከኔ ጋር የየትኛው mission ready የሆነው። አየህ፣ ወታደር ማለት ለየትኛው mission ready የሆነ ማለት። ወታደር ሆኖ ፕሮግራም ሲጠራ አይ ዛሬ እንኳን እንትን አለኝ የሚል አይደለም። ወታደር አይደለም። ለዛ ነው ወታደር በዚህ በኩል ሂዱ ከተባለ መንገድ ከሌለ መንገድ ሰርቶ ስለሚሄድ ነው ወታደር የሆነው። ሲቪል አይደለም ወታደር። ሲቪል በዚህ በኩል ሂዱ ሲባል መንገድ ከሌለ መንገድ የለም ብሎ ነው የሚቀመጠው። እና ኢየሱስ ወታደር ነው የሚለው መዝሙር ብቻ አይደለም ማለት ያለብን፣ ህይወቱንም ነው መኖር ያለብን። ወታደር ማለት ለየትኛው mission ready የሆነ እንጂ ሲመቸን በወር ውስጥ ሲመቸን መተን church ስላመለክን ለጌታ የሰራ እንዳይመስላችሁ። Yeah፣ ወታደር የሆነውን በሚያስፈልገኝ ሁሉ እንዲንከባከበኝ የላካችሁትን የእናንተን መልእክተኛ የሆነውን አፍሮዲጡን መልሼ እንድልክላችሁ አስፈላጊ ሆኖ አግኝቼዋል። እርሱም ሁላችሁንም ይናፍቃል፣ መታመሙንም ስለሰማችሁ ተጨንቋል። ይህ እነሱ ሁለት ነገር አስጨንቋቸዋል፣ የጳውሎስ መታሰር፣ የአፍሮዲጡ መታመም። ስለዚህ ጳውሎስ ምዕራፍ 4 ላይ አትጨነቁ የሚለው reason አለው። የኔ መታሰር ወንጌል መስፋፊያ ሆኗል። የአፍሮዲጡ መታመም ደግሞ እግዚአብሔር በእኔ ላይ ሌላ ሐዘን እንዳይጫን ብሎ ፈውሶታል። ለዚህ ነው የምልከው ይላቸው። ለመሰለ ጳውሎስ ብዙ ነገሮች ስለሚያልፍ ይሄ ሰው ደግሞ የሚንከባከቧቸው አጠገባቸው ያሉ ሰዎች የሆነ ነገር ሲሆኑ ይጎዳል። እንደ ሌላ ሩቅ ሰው አይደለም የሚሆኑት። ስለዚህ it's okay ይላቸዋል። ጭንቀታችንን በተሻለ መልኩ መጣል የምንችለው በጌታ በመደሰት ነው። በጣም ጭንቀትን ማቅለያው መንገድ በጌታ መደሰት ነው። አሁን ጭንቀት ሰዓት ትልቁ የሚያስቸግረን መደሰት ነው። ምን የሚያስደስት ነገር አለ አይደል? የተጨነቅኩት እኮ የሚያስደስት ነገር አጥቼ በጌታ ነዋ። ጌታ ግን የፈለገ ነገር ይሁን አልተቀየረም። አገኘው አንድ መዝሙር ይዘምራል። በቃ አሁንና መቼ እንደሚያወጣ ተላ አይለወጥም፣ አይለወጥም፣ በዙፋኑ ላይ አይለወጥም ይላል እኮ። በቃ አይለወጥም። እግዚአብሔር ብቻ ነው የማይለወጠው። ይኸውልህ ቤተሰብ ይለወጣል፣ ጓደኛ ይለወጣል፣ ሁኔታዎች ይለወጣሉ፣ አገር ይለወጣል፣ ሰፈር ይለወጣል። Even የሰንሰለት አጥሩ ራሱ ወደ ቆርቆሮ ይለወጣል። I'm telling you። ስለዚህ በተሻለ መልኩ በምን ልጣለው? በመደሰት። በጌታ መደሰት ምን ያደርገናል? ትኩረታችንን ከሁኔታዎች ላይ አንስቶ ጌታ ላይ ያደርገዋል። አሜን። ስለዚህ መደሰት ስትጀምሩ በጌታ መደሰት በዙሪያችን ከከበበን ችግር በላይ ጌታን እንድናየው ያደርጋል። ጌታን እንድታየው ያደርጋችኋል። ይሄ መቼ ጭንቀቱ ጀመረ ሲባሉ ሰዎች ቀን አለው by the way እንትን ከሆነ በኋላ፣ እናቴ ካመማት በኋላ። እናታችሁ ወይም አባታችሁ ሁልጊዜ ምድር ላይ አይኖሩም። ይሄን ማወቅ ራሱ ከብዙ ነገሮች ያድናል። አንዳንዴ መጽሐፍ ቅዱስን አናምንም። ማለት እናትና አባታችሁ ሁልጊዜ ምድር ላይ እንደማይኖሩ ማወቅ ራሱ የሆነ ነገር ሲፈጠር ጭንቀታችሁን እንዲቀንሰው ያደርጋል። እንወዳቸዋለን፣ እንዲኖሩ ነው የምንፈልገው ሁሌ። ግን ሊሄዱ እንደሚችሉ ማወቅ አለባቸው። እድሜያቸውም እየገፋ ነው። እንኳን የነሱ ያንተም እየገፋ ነው። ስለዚህ don't be foolish። ሁሌ እናትህ ምድር ላይ አትኖርም። ያንቺም የፈለገችውን ሜካፕ ትታረግ፣ የፈለጋችሁትን ሜካፕ አድርጉ። እናንተም እዚህ ሁሌ አትኖሩ። You will be surprised። ስለዚህ ይህንን ማወቅ any ነገር ሲሆን እናታችሁ በጌታ ካልሆነች ግን ይሄ አደገኛ ነገር ነው። You have to fight ጌታ እንድታውቅ። ምክንያቱም ከዚህ መሄዱ አይደለም ዋናው ነገር፣ ሄዳ የምትደርስበት ቦታ ነው። እማዬ እዚህ ያበላችኋት ሽሮ ምንም ጥቅም የለውም። ለማዬ ትልቁ ውለታ በወር የምትሰጧት 500 ብር አይደለም። ለማዬ ትልቁ ውለታ ኢየሱስን መስጠት ነው። ጌታ ኢየሱስን ካላወቀች ግን እሱ ችግር አለ። እሱ አደገኛ ነው። እሱ ዘላለም ሲኦል እንዲሄዱ መፍረድ ነው። One day ደግሞ ታያዋቸዋላችሁ suffer ሲያደርጉ እና you not be happy። ስለዚህ ምንድን ነው ለእናቴ ትልቁ ውለታ? Every day ነዝንዣትም ቢሆን፣ ጎትቻትም ቢሆን፣ ግድ ብያትም ቢሆን ኢየሱስን ወደ ልቧ መክተት። Church አልመጣም ብትልስ ችግር የለም፣ በዛው አስተምራታለሁ፣ በጌታ አረጋታለሁ እቤት። ስለዚህ በጌታ መደሰት በዙሪያችን ከከበቡን ችግሮች በላይ ትኩረታችንን ጌታ ላይ እንዲሆን ያደርገዋል። The way we keep from being careful is to taking our needs to the Lord in prayer. አያችሁት? ሁልጊዜ ጭንቀታችንን የሚያቀለው ጸሎት ነው። ለዚህ እኮ ነው ጸልዩ የተባለው። አሁን ጸሎት የሚመስላቸው ሰዎች የሃይማኖት ስርዓት ነው። አይደለም። ጌታ ያለው የምትጸልዩት ጭንቀት እንዲቀንስላችሁ ነው። እኛ ደግሞ መጸለይን እንደ ሃይማኖት ስነ ስርዓት ነው ያደረግነው። የሆነ እንደው ጌታ በቃ ሳንጸልይ ሳንጸልይ ዱላ ይዞ አንተ ስርዓት ጭንቅላትን ልመታ ነበረ የሚል no, no። ባትጸልይ ጉዳዩ አይደለም። ባትጸልይ አንተ ነህ ችግር ውስጥ የምትገባው። ስጸልይ ስጸልይ ጌታ ጥሩ ተሰማኝ አይልም። ምክንያቱም በእኔ ጸሎት አይደለም የሚኖረው ጌታ፣ እኔ ነኝ እንጂ በጸሎት ተጠቃሚ የሚሆነው፣ ጌታ በእኔ ጸሎት ተጠቃሚ አይሆንም። ይህንን መረዳት እንድትጸልዩ ያደርጋችኋል። ጸሎት ነገሮችን ይቀይራል። ጠንካራ ልቦች ለወንጌል የሚቀየሩት በጸሎት ነው። የእኔ ቤተሰቦች በጣም ሃይማኖተኛ ናቸው። ከጳውሎስ ግን አይበልጡም። ማንንም አያሳድዱም፣ ከቤታቸው አይወጡም። ትቀልጃለሽ። Pray for them, pray for them። እማዬ ጌታን ማወቅ አለባት፣ ግዴታዋ ነው። ወንጌል እኮ ልነግራት ስል ሁሉ አትሰማ፣ ግዴታዋ ነው፣ ትሰማለች። ምክንያቱም this is the only way ሰው የሚድንበት። ኢየሱስ ብቻ ነው እውነተኛ መዳኝ። የፈለጉትን አይነት ጥሩ ሰው ሊሆኑ ይችላሉ፣ ምንም ለውጥ አያመጣም። በጥሩነት ቢዳን ኖሮ ኢየሱስ ባልሞተ ነበር። እና እንሸወዳለን። የኔ እማዬ ግን እኮ በጣም ጥሩ ክርስቲያን ናት። እውነት። ማቴዎስ ምዕራፍ 6 ላይ ጌታ ኢየሱስ እንደዚህ አለ፣ ስለዚህ እላችኋለሁ ስለ ኑሯችሁ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን በማለት አትጨነቁ። እሰይ እግዚአብሔር ይባረክ። በቃ ምን እበላለን ምን አለ ችግር የለውም አለ። አንተን ማብላት እግዚአብሔር ከከበደው ታያል። ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። ሕይወት ከምግብ ሰውነትስ ከልብስ አይበልጥምን? ቆይ የቱ ይበልጣል? ሕይወትህ ይበልጣል? ምግብ ይበልጣል? የምትበላው ሕይወትህ እንዲቀጥል መስሎኝ ለሚበልጠው እኮ ነው ያነሰውን የምናደርገው። ቆይ ይሄ ሰውነትሽ ይበልጣል? ይሄ የለበስሽው ልብስ ይበልጣል? የሆነ ሰው ልብስሽን ሊወስድ ይችላል። እጅሽን ይወስዳል? ይውሰድ። አያችሁት? ብዙ ጊዜ ጌታ ምንድን ነው ያለው? ሳትጠይቅ እጅ ተሰጥቶ እንዴት ነው አንተ ላይ ለሚለበስ ልብስ? ቆይ እግዚአብሔር ሱሪ እንደሚያስፈልግህ ያውቃል አለ። ስለዚህ አትጨነቅ፣ He will give you. Wow! እግር የሰጠህ አምላክ ጫማ እንደሚያስፈልግህ ያውቃል። አይገርምም? ስለዚህ አትጨነቅ፣ እግር ይበልጣል ከጫማ፣ ሰውነት ይበልጣል ከልብስ አለ። ስለዚህ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን በማለት አትጨነቅ። ሕይወት ከምግብ ሰውነት ከልብስ አይበልጥምን? በጣም ብዙ ሰዎች አብዳል ብለው ነበር። እኔ ይህን ጥቅስ አምኜ ስኖር literally በዚህ ጥቅስ ይሄን አምኜ ኖሬያለሁ። I'm telling you, it's a fact። በቃ ጌታ ማቴዎስ 6 ይኸውልህ፣ ማቴዎስ 6 ከሚያልፍ ለጌታ ራሱ ማቴዎስ 6 ከሚያልፍ ሰማይ ያልፋል። ሰማይ ያልፋታል እንጂ እኔማ እበላለሁ፣ እኔማ እጠጣለሁ፣ እለብሳለሁ። ስለዚህ ምንም ብር የለንም። እኔና ቆሜ ተጋብተን ምንም ነገር የለም። በወር ምንም ገቢ የለን። ምንም ዜሮ ገቢ። ቁርስ እንበላለን፣ ምሳ እንበላለን፣ እራት እንበላለን። የሚገርመው magic ነው። I know ለአንዳንድ ሰው magic ነው። እንዴት ነው ይላል። ከዛ በቃ እኔም እንደሱ ላግባ። እኔ የለሁበትም፣ እኔ የለሁበትም፣ እኔ እንዳጠራኝ የአንተ case ላይ እኔ የለሁበትም፣ እኔ የለሁበትም። ለምን መሰለህ? እኔ የሄድኳትን መንገድ ስለማውቃት ከጌታ ጋር የሄድኳትን መንገድ አውቃለሁ። እዚህ ከደረስክ ችግር የለም። ግን ዝም ብሎ ወኔ ከሆነ ከ3 ቀን በኋላ ሲርብህ እማዬ ብለህ ሽሮውን ነው የምትበላው። ሄደህ ምሳ ደርሷል ትላለህ። ነይ ሀኒንም ይዣት መጥቻለሁ፣ እየጎተትካት ማለት ነይ ቁጭ በይ፣ ቁጭ በይ፣ እዛ ጋር ቁጭ በይ፣ ቆይ ምሳ ትበያለሽ። ከዛ እናትህ 3 ቀን ነው የሚያበሉ። ከ3 ቀን በኋላ የሆነ ንግግር መናገር ይጀምራል። ሆዷን እያበሉ ጭንቅላቷን ይመቱባል። Yeah, I'm telling you። ስለዚህ ማቴዎስ 6 ላይ ጌታ ኢየሱስ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። ሕይወት ከምግብ ሰውነት ከልብስ አይበልጥም። እስቲ የሰማይ ወፎችን ተመልከቱ። አይዘሩም፣ አያጭዱም፣ በጎተራ አያከማቹም። ይሁን እንጂ የሰማይ አባታችሁ ይመግባቸዋል። አይ አይ ጌታ ኢየሱስ ምን አለ? አትስሩ አይደለም ያለው፣ አትጨነቁ ነው። አታስቡ አይደለም ያለው፣ አትጨነቁ ነው።
ማሰብማ አለብህ። አስበን የምትሰራውን ማወቅ አለብህ። መጨነቅ ግን የለብህም። ይሁን እንጂ የሰማይ አባታችሁ ይመግባችኋል፣ እናንተ ከእነርሱ እጅግ አትበልጡምን? ለመሆኑ ከእናንተ መካከል ተጨንቆ በዕድሜው ላይ አንዲት ሰዓት መጨመር የሚችል አለን? እስቲ አንድ በቃ አሁን ተጨነቁና እስቲ አንድ ሰዓት ጨምሩት እድሜያችሁ ላይ። የለም። ስለዚህ አትችሉም ነው። መጨነቅ negative power ን activate ማድረግ ብቻ ነው የሚችለው። Positive የሆነውን የእግዚአብሔርን መንፈስ activate አያደርገውም። ቁጥር 28 ስሙት። እንደዚህ ያለ፣ ደግሞ ስለ ልብስ ለምን ትጨነቃላችሁ? እስቲ የሜዳ አበቦችን ተመልከቱ፣ አይለፉም ወይም አይፈትሉም። በጣም የሚገርም ነው። እኔ እዚህ ግቢ ውስጥ ብዙ አበባ ነው ያለው። እኛ ብዙ እንደክምባቸዋል። ብዙ ቢደክሙባቸው በርካታ ሰዎች አሉ እና እነሱ ደክመውባቸው ነው የሚያምርባቸው። የሜዳ አበባ ግን ማንም አይደክምበትም። ማንም አልተከለውም፣ ማንም አይኮተኩተውም፣ ማንም ፍግ አያረግለትም። ግን አለ ስለዚህ እላችኋለሁ ያን ያህል ክብር የነበረው፣ ስለዚህ አይለፉም አይፈትሉም ካለም፣ ስለዚህ እላችኋለሁ ያን ያህል ክብር የነበረው ንጉሥ ሰለሞን እንኳን፣ my goodness፣ ይሄ ቁጭ ብዬ ይሄን ክፍል ንጉሥ ሰለሞን ሲል ንጉሥ ሰለሞን ጋር ሄጄ እስቲ ያ ሰውዬ ምንድን ነው፣ በወርቅ ሳህን በወርቅ ማስታጠቢያ ነበር እጁን የሚታጠበው። የሚቀመጥበት ወንበር የወርቅ ነው። እንዲህ የለም እኮ አሁን። ወንበር ላይ ተቀምጦ ነው። ማንስ ቢሆን፣ ቢል ጌትስ ቢሆን ወንበር ላይ አይደል የሚቀመጠው? አዎ። ያን ያህል ክብር የነበረው ንጉሥ ሰለሞን እንኳን ከነዚህ አበቦች እንደ አንዲቱ አልለበሰም። እናንተ እምነት የጎደላችሁ፣ እግዚአብሔር ዛሬ ታይቶ በነጋታው እሳት ውስጥ የሚጣለውን የሜዳን ሳር ይህን ያህል ካለበሰ፣ my God, my God, my God፣ እንዴትም እናንተማ እንዴት አብልጦ አያለብሳችሁ? ስለዚህ ስለ ልብስ ምን አትበል አለ? አትጨነቅ። ስለምትበላው አትጨነቅ። አትጨነቅ። Just leave it, leave it አለው። እና ከቆሜ ጋር እንሄድና ያው እሷ አንዳንዴ ቸርቾች ወደ ጥሩ ጥሩ ቦታ ነበር church የምንሄደው እንትን አካባቢውና ከዛ ሄዳን ልብስ መሸጫ ቤቶች እና የሆነ ጊዜ ፒያሳ ለመዱኝና መጣ ያህል ይችላል። ለካ ከውስጥ ወደ ውጭ አያሳይም። እኔ ወደ ውጭ ነው የሚያሳየው መስታወቱ። እኔ አላያቸውም። ልብሱ ይታየኛል። ለካ ሰዎቹ ቁጭ ብለው ያዩኛል። እኔ ሁሌ ሄጄ ሳንዲያ ምናምን እላለሁ ልብሱ ላይ። ከዛ መጣ መጣ ይላል እና እኔ በመስታወቱ ምንድን ነው ግን የሚያደርገው ይላል። ምን እንደማደርግ አልገባቸውም። እየጠራሁት ነው ልብሱ። አትጨነቁ አለ ስለ ልብስ። ልብስ የጭንቀትህ case አይሁን። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ምን እበላለሁ? ምን እጠጣለሁ? ልጆቼ ምን ይሆናሉ? ቤተሰቤ ምን ይሆናል? ኢትዮጵያ ምን ትሆናለች? ጭንቀታችንን የሚያቀለው ጸሎት ነው። ሕይወት ከምግብ ሰውነት እስከ ልብስ አይበልጥምን? እግር የሰጠህ አምላክ ጫማ እንደሚያስፈልግህ ያውቃል። ስለዚህ አትጨነቅ። እግር ይበልጣል ከጫማ፣ ሰውነት ይበልጣል ከልብስ። መጨነቅ negative power ን activate ማድረግ ብቻ ነው የሚችለው። የልጄ ጉዳይ ያሳስበኛል። Pray for him, pray for her, don't worry። እግዚአብሔር he will take care of them። በጨነቀኝ ጊዜ ምን አደረግኩኝ አለ? እግዚአብሔርን ጠራሁት። እርሱ ስለ እናንተ ስለሚያስብ፣ እሱ ካንተ የተሻለ ላንተ ያስባል። አንቺ ለልጆችሽ ከምታስቢው በላይ ጌታ ያስብላቸዋል። ከዛ ከጸለይክበት በኋላ ዲያብሎስ ሊያስታውስ ሲል no, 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 no፣ ጸልዬበታለሁ፣ ለጌታ ነግሬዋለሁ። መጨነቅ ትዕቢት እንደሆነ እወቁ። ጉዳዩን በራሴ ፈተዋለሁ ማለት ነው። የሚያስጨንቀን በእርሱ ላይ ስንጥል ምን ይሆናል? የእግዚአብሔር ሰላም፣ ሰላማችሁ ሙልት ይላል። ምንድነው የእግዚአብሔር ሰላም? ዙሪያችሁ የሚሆነውን ነገር ሁሉ አልፎ የሚሄድ። ስለ ማንኛውም ነገር ምን አትበሉ አለ? አትጨነቁ። Be careful for nothing.